መስከረም ጠባ፣ ደስ ይላል ደስ፣ ሲሄድ አሮጌ ሲመጣ አዲስ።
የተከበራችሁ ተመልካቾቻችን በድጋሚ እንኳን ደህና መጣችሁ። ልዩ ዝግጅታችን እንደቀጠለ ነው። እንግዲህ ከዚህ በመቀጠል የምናቀርብላችሁ በተለይ ፍትህን በማስተማር፣ በማስተዋወቅ፣ በሚዲያ በተለይ በአባይ ቲቪ ትልቅ ስምና ዝና ያተረፈችው ዳኛ ይታይን ነው። ዳኛ ይታይን በታላቅ ክብር ወደ መድረኩ ሸኙልኝ። ዳኛ ይታይ፣ እንግዲህ በአጭር ጊዜ ጥሪያችንን አክብረሽ ስለተገኘሽልና የልዩ ዝግጅታችን እንግዳ ስለሆንሽልን በጣም እናመሰግናለን። እኔ ዳኛ ይታይ ነው የምለው። ሙሉ ስምሽ እና የት አካባቢ ውልደትሽ፣ እድገትሽ ባጭሩ አንቺን ማወቅ ለሚፈልጉ ሰዎች።
አመሰግናለሁኝ። እንግዲህ ያው ዛሬ የችሎት ቀረጻዬን ቀርጬ ስወጣ ነው እንግዲህ ከነ ደንብ ልብሴ ከነ ስራ ልብሴ አግኝታችሁ ያስገባችሁኝ። ያው ይታይ ጣሴ ይባላለሁኝ። ተወልጄ ያደግኩት አርባ ምንጭ ነው።
አርባ ምንጭ ልጅ ነሽ? Okay፣ እሺ፣ በጣም አመሰግናለሁ። በፍትሁ ላይ በዳኝነት በጥብቅና ምናምን ምን ያህል ጊዜ ሰራሽ?
ያው አሁንም በሙያዬ ዳኛ ነኝ። ዳኝነት ላይ ነው ያለሁት። ወደ 10 ዓመት አካባቢ የሆነ ነው አሁን በዳኝነቱ ስራ ላይ።
ስለዚህ የተከበሩ ፍርድ ቤት ማለት አለብኝ ማለት ነው።
የግድ ነው።
እሺ፣ አመሰግናለሁ። ዋናው ከአንቺ ጋር discuss ማድረግ የፈለግነው በተለይ ይህ ማህበረሰባችን ሲወርድ ሲዋረድ የመጣ ነገር አለ፣ ሴቶች ያለው ነገር እና ሴትና ዳኝነት፣ ሴትና military፣ ሴትና ፖሊስነት ትንሽ contradict የሚያደርጉበት ማህበረሰብ ውስጥ አሁን አሁን ተሻሽሏል። ሴትነትና ዳኝነት እንዴት ታይዋለሽ? መጀመሪያ።
ያው ሴትነትና ዳኝነት ያው ትንሽ ከበድ ይላል። ያው ብዙ ኃላፊነቶች አሉብን። ስራው በራሱ በባህሪው ኃላፊነትን የሚጠይቅ ስራ ነው። ሁሉም ስራዎች ኃላፊነትን የሚጠይቁ ቢሆንም ያው እንግዲህ የፍትህ ስራ ጊዜን የሚወስድ፣ ማስተዋልን፣ ጥበብን የሚጠይቅ ስራ ነው እና ብዙ ጊዜ ጊዜን ይወስዳል። ያው ከሴትነት ጋር እንግዲህ ያው ሴቶች እናትነት ሲመጣ፣ ትዳር ሲኖር ትንሽ ከበድ ይላል። ያው ብዙ ጊዜ ሰው ዳኛ ነኝ ዳኛ ናት ሲባል ዳኛ ህይወት ያለው አይመስለው። ቶሎ የምታገባ፣ የፍቅር ጓደኛ የምትይዝ፣ ፈላጊ ለትዳር ጠያቂ ምናምን ያላት እና የሰዋዊ ነገር ሰው ጋር ያለው ሰው የምትዝናና፣ የምታዝን፣ ብዙ ነገሮችን የምታደርግ ሰው አይመስለውም እና ቁጥ ባለ አይደለ በአንድ ነገር ውስጥ ብቻ ዳኞች ታጥረው የሚኖሩ አርጎ ነው የኛ ማህበረሰብ የሚስለው። እና ያው እኛም ዳኞች ብንሆንም የወጣ ነው ከማህበረሰቡ ነው። እንደ ማንኛውም ሰው ሰዋዊ ነገሮች ኑሩን የምንኖር።
እንደው ቢሮሽ ሰው አንኳኩቶ ገብቶ ዳኛውን ፈልጌው ነበር፣ ዳኛውን አምጪልኝ ያለሽ ጊዜ አጋጥሞሽ አያውቅም?
ያውቃል። መጀመሪያ ስራ የጀመርኩ አካባቢ ቁጭ ብዬ ቢሮ እየሰራሁኝ ነው እና ጠዋት ነው እንግዲህ ወደ ችሎት ለመግባት እየተዘጋጀን ነው። ቁጭ ብዬ ብቻዬን ነኝ፣ ማንም የለም። በጠዋት ገብቼ እየሰራው አንድ ባለ ጉዳይ መጥቶ ዳኞች አይገቡም እንዴ ምናምን አለ። ይገባሉ ጠብቅ አልኩት። ቆየበትና አሁንም መለስ ብሎ መጥቶ አይገቡም እንዴ ዳኞች አለኝ። ገና እኮ ነው ሰዓት፣ ይገባሉ ጠብቅ አልኩት። አሁንም መጥቶ ምን አይነት አዝጎች ናቸው በእናትሽ በሰዓት አይመጡም እንዴ ምናምን ነገር አለኝ እና አይ ይመጣሉ ምናምን ብዬው ልክ ሰዓት ደርሶ ወደ ችሎት ስንገባ እኔ ነኝ ዳኛዋና በጣም ደነገጠ ልጁ። እንደዛ አይነት ነገር ያው ገጥሞኛል። አልመሰልኩትም ዳኛ ያው ልጅነቱ ምናምን ስላለ አንዳንድ ሰው ዳኛ ሲባል የሆነ ትልቅ ሰው ምናምን ነው፣ ፈር ገዘፍ ያለ ነው የሚጠብቀው እና
እሺ፣ ሴትነትና ዳኝነት እውነትም የተቆራኙ ናቸው። ሴትነት ደግሞ ሩህሩህነት፣ አዛኝነት ነው እና አንዳንድ ጊዜ ቁጭ ብለሽ 10 ዓመት ምናምን ስትፈርጂ በእናትነት በተለይ ወጣቶች ሲኖሩ የሆነ የሚሰማ ነገር የለም ነው ህግና ህግ ብቻ ነው?
ያው ህግና ህግን ያው ማስረጃን መሰረት አድርገን ነው ውሳኔ የምንወስነው። ያው እንደ ሰው የሚመጣው case የምታየው ነገር ሊያሳዝንህ ይችላል። ያው እንግዲህ ፍትህ፣ ፍርድ በሀዘንና በደስታ በመሳቅና በማልቀስ ውስጥ ያለ ነገር አይደለም። ያው ህግ እውነታው ምንድን ነው፣ ማስረጃው ምንድን ነው፣ ህጉስ ምን ይላል ብለን ነው ፍርድ የምንፈርደው። እና ልታዝን ትችላለህ። በጣም የሚያሳዝኑ case ኦች ሊገጥሙ ይችላሉ። የሚያሳዝኑ ታሪኮች፣ የሚያሳዝኑ ሰዎች ይገጥመዋል። ግን ያው ስላዘንክ ብለህ ፍርድን አታዛባም። ላልሆነው ነገር ለማይገባው ሰው ፍትህን አትሰጥም። አዝናለሁ። ያለቀስኩበት ጊዜ አለ። መጀመሪያ ስራ የጀመርኩበት ጊዜ ሰዎች መጥተው የሆነ ነገር ሲሉ በጣም ያሳዝናል። ያው ብዙ ነገሮችን የምትሰማበት ተቋም ነው ፍርድ ቤት እና ያው ሰዎች ያልተግባቡ ሰዎች፣ የተበደሉ ሰዎች የሚመጡበት ቦታ ነው። በጣም ብዙ ታሪኮችን እንግዲህ ያው እናንተም በሙያችሁ ፖሊሶች ናችሁና ታውቁታላችሁ ብዙ case ኦችን እና ታዝናለህ። እንደ ሰው በደንብ የሚያሳዝኑ ነገር ያሳዝኑሃል፣ የሚያስደስቱ የሚያስደስቱሃል፣ የሚያስቀው የሚያስቃል፣ የሚያስገርመውም ያስገርምሃል። ብዙ ነገሮችን የምታይበት ተቋም ስለሆነ ግን ፍርዱ በዛ መካከል ያለ አይደለም። በማዘንና በመራራት ውስጥ ሳይሆን፣ በሀዘንና በደስታ ውስጥ ሳይሆን ያው ህጉና ማስረጃው ምን ይላል የሚለውን ነገር ላይ ተመስርተን ነው የምንሰጠው።
ዳኝነት የእውነት ጉዳይ ላይሆን ይችላል። አንዳንድ ጊዜ የ fact ጉዳይ ነው፣ የማስረጃ ጉዳይ ነው።
የማስረጃ
እኛ አይተናል። ብዙ አድርጎም ሳይታሰር የተፈታ ሰው አለ፣ ሳያረግም የታሰረ ሰው አለ። እንደዚህ አይነት ነገር ያጋጥማል አይደል?
በደንብ ያጋጥማል። አዎ ያጋጥማል። አንዳንድ ጊዜ ያው ህግን አለማወቅ ያው ከተጠያቂነት አያድንም ይባላል እና ሁላችን እኔም ይሄንን የኔን ፕሮግራም ስጀምር ፍርድ ቤት ላይ የሚመጡ ሰዎች ብዙ ጊዜ ባለማወቅ የሚቀጡ አሉ፣ በቸልተኝነት የሚቀጡ አሉ፣ ሆን ብለው በማድረግ የሚቀጡ አሉ እና ያው ባለማወቅ ሰዎች ሲቀጡ ያሳዝናል በጣም። ስለዚህ እንደው ምን አይነት ክልከላዎች ናቸው የሚያስቀጡት፣ ህጉስ ምን ይላል የሚለውን ነገር ችሎት ላይ ነው ለሰው ልታስረዳ የምትችለው። እንደዚህ ተደራሽ በሆነ ሚዲያ ሲሆን ግን ሁሉም ሰው ያውቀዋል። ለዛም ነው ህግን ሰዎች እንዲያውቁ ብዬ ነው ፕሮግራሜን የጀመርኩትና ብዙ ሰዎች ባለማወቅ ሲገቡ በጣም ያሳዝንሃል። ምንም ነገር የሚያስቀጣም አይመስለን፣ ግን ህጋችን ላይ በጣም ብዙ የሚያስቀጡ ተግባራቶች አሉና ሰው አያውቀውም ይሄንን ነገር፣ ይሄ ነገር ያስቀጣል እንዴ፣ ይሄ ነገር እንደዚህ ነው እንዴ ምናምን ይላል ብዙ ሰው እና እሱን ነገር በጣም ብዙ ሰው ማወቅ መቻል አለበት፣ መማር አለበት። ህግን ሰው ባይሰራበት እንኳን ሁሉም ሰው ቢያውቀው ጥሩ ነው። ህግን አውቆ ህግን አክብሮ የሚኖር ማህበረሰብ ከመፍጠር አንጻር ህግን ለማህበረሰቡ ማስተማር ትልቅ ነገር ነው። ለማህበረሰቡም ለሀገርም በጣም ይጠቅማል። እንደውም የኛ ሀገር ማህበረሰብ ተቻችሎ የሚኖር ነው እንጂ እያንዳንዷ ነገር ወደ ፍርድ ቤት የምትመጣ ቢሆን አሁን ያለን የተቋቋመው ፍርድ ቤትም ባለሙያውም በቂ የሚሆን አይመስለኝም። በጣም ነው ፍርድ ቤቶች የሚጣበቡት እና ብዙ ሰው ህግን አያውቅም። አዎ ቢያውቀው ጥሩ ነው።
Okay። ፍርድ ቤት በራሱ እኮ ያስፈራል። ራሱ ከመቀመጫው ጀምሮ ጸጥ በሉ፣ እግራችሁን ሲያርጉ ምናምን የሚለውና አንዳንድ ጊዜ ቅድም አንቺም ጠቅሰሽዋል፣ የሚያስቁ፣ የሚያዝናኑ፣ የሚያሳዝኑም ነገሮች ያጋጥማሉና እኔ በነበርንበት ሰዓት ስሙ የጠፋው ሰው ሁሉ አውቃለሁ። ችሎት ላይ ስም ማን ነው ሲባል ስሙ ጠፍቶት መከራ ያየ ማለት ነው። ስለዚህ እናንተ ምን አጋጥሞሻል አንቺ በእንደዚህ አይነት ነገር ውስጥ?
ያው እኔ እንደውም እኔም የገጠመኝ አለ፣ እንግባባለን እና አጋጣሚ ሲመጣ እኔ ነኝ እንደዚህ አይነት ጉዳይ ገጥሞኛል፣ በቃ አወራንና በቃ ችሎት ላይ መተህ ታስረዳለህ ምናምን ብዬው ገባን። ልክ ስንገባ ስሞትን ማን ልበል አልኩ። እሱ የጠበቀው ስለማቀው እገሌ ብዬ ስሙን መዝግቤ ምን ነበር ጉዳዩ ብዬ ማወራው ነበር የመሰለውና ስሞትን ማን ልበል ስለው ስሙ ጠፋበት። ረጅም ሰዓት ጸጥ አለ። ስሞት እኔ ገብቶኛል፣ ደንግጦ እንደጠፋው ገብቶኛል። እና
እንዴት ባህሪዋ ተለወጠ ማቃት ሴትዮ ብሎ ነው።
ስሞትን ጠፋ። ረጅም ሰዓት ዝም አለ። ተረጋጉና ስሞትን ይንገሩኝ አልኩት። አንቱም ማለቴ ምናምን ያው procedure ስለሆነ በጣም ደንግጦ ስሙ ጠፋው። መጨረሻ ላይ ስሙን አጠገቡ ያለው ነው እንደውም እና እንደዚህ ነው ምናምን ብሎ ነገረው። ችሎት ጨርሰን ከወጣን በኋላ ጠብቆኝ የኔ ታይ ምን አይነት ክፉ ሰው ነሽ፣ ስሜን ትጠይቂኛለሽ እንዴ ላልኝ እኔ እኮ እንደገባን ቅድም እንዳወራሽኝ ስሜን ራስሽ ሰይመሽ የምትጠሪ ነበር የመሰለኝ ብለዋለኝ። እና አንዳንድ ሰው ይደነግጣል። ይሄ ድባቡ ሲታይ ያስፈራል። ግን ያው ፍርድ ቤት መፈራት የለበትም፣ መከበር ነው እንጂ። ማንም ሰው ያው አዝኖ አይደል የሚመጣው ፍርድ ቤት፣ ተበሳጭቶ ስለሚመጣ እኛ ባለሙያዎችም መረዳት መቻል አለብን። የፍርድ ቤት procedure ኦች አሉ፣ የችሎት procedure ኦች አሉ። አንድ ሰው ሲከራከር ምን አይነት procedure ጠብቆ ነው መከራከር ያለበት፣ የትኛውስ ያስቀጣል የሚለውን ነገር ለይተን ማወቅ አለብን። ምንድን ነው፣ ሰዎችን የምናስፈራራ እኛ ከሆነ፣ እንዲፈሩ የምናደርጋቸው ከሆነ ፍትህ ይዛባል። ምክንያቱም ይጠፋብናል እኮ፣ ልክ ስማችን ስሙ እንደጠፋበት ሊገልጽ የመጣው ሀሳብ ራሱ ይጠፋበታል። ከጠፋ እንግዲህ ከነሱ ተነስተን አይደለኛ በክርክሩ ሰዓት ከሚያስረዱት ተነስተን ነው ከሌሎች ማስረጃዎች ጋር ፍትህ ፍርድ የምንሰጠው። እና ትክክለኛውን ፍርድ ፍትህ ለመስጠት እነሱ የሚፈሩ ከሆነ፣ ሀሳብ የሚጠፋባቸው ከሆነ ፍትህ ራሱ ትዛባለች ማለት ነው። እኛ ፍትህን ቆፍረን ማውጣት ነው እንጂ ሰዎች በፍርድ ቤት ሲመጡ ደንግጠው፣ በፍርድ ቤቱ ድባብ፣ በዳኛው approach ምናምን ደንግጠው የሚናገሩት ነገር ሊጠፋባቸው አይገባም። ያው ተናዶ የመጣውንም ተረጋግቶ እንዲያስረዳ እኛ ራሳችን ማረጋጋት መቻል አለብን። ጉዳዩ የሚያሳዝን ነገር ሊሆን ይችላል እና በጣም አዝነህ ልታለቅስ ትችላለህ። ብዙ ሰው በችሎት ያለቅሳል። ብዙ ሰው መሬት ላይ ወድቆ የሚንፈራፈር አለ በጣም። እና ያ ሲሆን እንዴ እኮ ችሎት መድፈር ነው ብለን ያንን ሰው ምንቀጣው ከሆነ አስተማርነው ማለት አይደለም። ስሜቱ ነው ሕጉን እንዳይከተል ያደረገው። ስለዚህ አንዳንዴ ስሜቶቻችን ከሕግ በላይ ያልፋሉ። ሕጉን እንተውና ስሜቶቻችን ላይ ነው እንትን የምንለው እና ያንን ባለሙያው መረዳት መቻል አለበት። እንደ ዳኛ ዳኝነት ላይ ስንቀመጥ የሚያለቅሰውን ከለቅሶ ከብሶቱ ወጣ ብሎ ጉዳዩ ላይ ብቻ አተኩሮ ተረጋግቶ ያንን ነገር እንዲያስረዳን እኛም ማመቻቸት መቻል አለብን። ምክንያቱም ፍትህ ልንሰጥ እስከተቀመጥን ድረስ።
በጣም አመሰግናለሁ። አሁን እኔም ነገ ችሎት ብመጣ ስሞትን ማን ልበል ነው የምትይኝ ማለት ነው?
የግድ ነው፣ አይቀርም።
እሺ፣ የመጨረሻ ጥያቄ እናድርገውና እንደው አንቺ በፍርድ ወንበርሽ ላይ ምን ያህል ከባድ ውሳኔ ወስኛለሁ ብለሽ የምታስታውሸዋል?
አዎ፣ ያው እንደ ጉዳዩ እንደሚመጡ case ኦች እኔ ፍትሐብሔር ላይ ነው ብዙ ጊዜ ስራ እየሰራሁ ያለሁት እና ያው ፍትሐብሔር ሲሆን ከወንጀል የተለየ ነው ቅጣቱ እና ያው የግለሰቦች የንብረት ይመለስልኝ ጉዳዮች ነው የሚሆነው እና እዛ ላይ ነው በብዛት እየሰራሁ ያለሁት። ያው እሱም ቢሆን መጨረሻ ላይ ፍርድ ውሳኔ ስትሰጥ ይመለስ ይደረግ ማለትህ አይቀርም።
እሺ፣ በጣም አመሰግናለሁ። በቀጣይ ብዙ ስራዎች ያገናኙናል፣ እንገናኛለን። በዚህ አጋጣሚ አዲስ ዓመት ዋዜማ ላይ ነን ያለነው። By the way አገባሽ፣ ወለድሽ?
አዎ፣ አግብቻለሁ። የሶስት ልጆች እናት ነኝ።
ስለዚህ ፍትህ የሰፈነበት ቤት ነው።
አንዳንዴ ያው ይነሳል መዶሻ።
ባለቤትሽ እንዴት ነው? ህግ አክባሪ ናቸው?
ያከብራሉ አልፎ አልፎ።
ባያከብሩስ ግን?
ባያከብሩ ያው መዶሻ ይነሳል አንቀጽ።
እሺ፣ እናመሰግናለን።
ትዳር ላይ ህግን እየጠቀስን
ለዛውም የፍትሐ ብሔር ስለሆነ ይመለከተዋል አይደል?
በደንብ።
አዎ። ስለዚህ የሆነ ስህተት ቢሰራ ምናልባት አንቀጽ ልጠቅሽ ትችላለሽ። በዚህ አንቀጽ መሰረት ልክ አይደለም ይሄ።
ይሄ ልክ አይደለም፣ በቃ ተሳስተሃል። እንግዲህ አርም
አርም። ነው እንጂ ወደ ቅጣት የለ።
አልፎ አልፎ አለ ቅጣት።
እሺ፣ በጣም እናመሰግናለን ዳኛ ይታይ በዚህ አጭር ጊዜ ምላሽ ሰጠሽኝ። አዲስ ዓመት ዋዜማ ላይ ነን። ነገ አዲስ ዓመት ነው። ከጥቂት ሰዓታት በኋላ አዲሱ ዓመት ይገባልና ምኞት በተለይ ሰላም የሰፈነበት፣ ፍትህ የሰፈነበት ሀገር ከመመስረት አንጻር የምትመኙ ምኞት ለሕዝባችን፣ ለሀገራችን?
ያው እንግዲህ 2018 መልካም አዲስ ዓመት እንዲሆን፣ ዓመቱ የሰላም፣ የጤና፣ የፍቅር፣ አንድነት፣ ፍቅር፣ ሰላም ያለበት አገሬ መቻቻል ያለበት፣ ሁሉ ነገር የሚሳካበት የሚሆንበት ዓመት እንዲሆን እመኛለሁ። እኔም እንግዲህ እንደ ሴትም እንደ አንድ የህግ ባለሙያም ሴቶች ላይ፣ ህጻናቶች ላይ፣ አጠቃላይ ማህበረሰቡ ላይ ያለውን የህግ ክፍተት በማየት ንቃተ ህጋቸው ከፍ እንዲል፣ ሕግ አውቆ የሰውንም መብት የማይነካ የራሱንም መብት የማያስነካ ህብረተሰብ ከመፍጠር አንጻር ያው ስራዬንም በትጋት እሰራለሁኝ። ጎን ለጎን ከስራዬም ያው ያለሁበት የዳኝነት ሙያ ላይም አሁን በሚዲያም ላይም እየሰራው ባለው ስራ ላይ ያንን ነገር ነው ማድረገው እና ያው መላው የኢትዮጵያ ሕዝብ መልካም አዲስ ዓመት እንዲሆንላቸው እመኛለሁ። ዓመቱም የሰላም፣ የጤና፣ የፍቅር፣ በአንድነት ደስ ብሎን የምንኖርበት፣ ኢትዮጵያ ሰላም የምትሆንበት ዓመት እንዲሆን ነው የምመኘው። መልካም አዲስ ዓመት እላለሁ።
እዚህ በርካታ ሴቶች ትታዩኛላችሁ። የፍትህ ጥያቄ ምናምን ሲኖራችሁ ዳኛ ይታይ ልታግዛችሁ በጣም ዝግጁ ናትና መልካም አውደ ዓመት፣ መልካም አዲስ ዓመት ተመኙልኝ። እንግዲህ የተከበራችሁ ተመልካቾቻችን ልዩ ዝግጅታችን ቀጥሏል። በእኔ በኩል ጨርሻለሁ። አመሰግናለሁ።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
እዚህ በአዳራሽ ውስጥ ሆናችሁ አብራችሁን ያላችሁት እንግዶቻችንም ወደየቤታችሁም ሆናችሁ ይህን ፕሮግራም የምትከታተሉ የካቴና ሚዲያችን የዋዜማ በዓል ዝግጅት እንደቀጠለ ነው። አሁን ደግሞ አንድ ልዩ የሆነ እንግዳ ወደ መድረክ ይዤላችሁ ቀርባለሁ። አንጋፋው አርቲስት መኮንን ላእከ የዚህ ቀን ፕሮግራማችን የዋዜማ ፕሮግራማችን እንግዳ ሆኖ አብሮን ይገኛል። እሱም በክብር ወደ መድረክ ሸኙልኝ። እንኳን ደህና መጣ። እናመሰግናለን። መኩዬ እንኳን ደህና መጣ።
እንኳን ደህና ቆየኝ።
በቅድሚያ የዚህ የካቴና ሚዲያችን የዋዜማ ፕሮግራም እንግዳ ሆነ ስለተገኘህልን በእንግዶቻችንና በተመልካቾቻችን ስም እጅግ በጣም አድርገን እናመሰግናለን። በድጋሚ እንኳን በደህና መጣ።
እንኳን ደህና ቆየኝ። እኔም ስለጋበዛችሁኝ አመሰግናለሁ።
እንግዲህ ጨዋታችንን ለመጀመር መኮንን ላእከ የሚሰሙ ነገሮች አየር ላይ ያሉ ነገሮች አሉ። በእኛ ዙሪያ ከፖሊሶች ጋር ልዩ ቁርኝት አለው ከፖሊስ ፕሮግራም ጋር ይባላል። ስለዚህ ነገር የሰማኸው ነገር አለ ወይም የምትለን ነገር አለ?
አለ እንጂ አለ። ከእኔም ሳይሆን ከእኔ በፊት ከነበሩትም ጀምሮ የፖሊስ ከሚስጥር ፖሊስ ጀምሮ እንግዲህ የኢትዮጵያ ፖሊስ ከእንትን የሚጀምረው የሚስጥር ዘበኛ ከሚለው ጊዜ ጀምሮ ነው። ከዛ ጊዜ ጀምሮ አለሁ እኔ። ከዛ በተረፈ ደግሞ በልዩ እንትን ከቀድሞ የፖሊስ ፕሮግራም አዘጋጆች ጋር የቀረበ ግንኙነት ነበረን። በአንድ ወቅት ላይ ያው አንድ መስሪያ ቤት እንሰራ ነበረ። ያው ኢትዮጵያ ቴሌቪዥን ነበረ። ጥሩ ትዝታ፣ ጥሩ ዘመን የሆነ ጊዜ ያው በአዘጋጆቹ ጥሩነት፣ በአዘጋጆቹ ፍቅር፣ በፕሮግራሙ ፍቅር የተነሳ አብረን የመስራቱን እድል አግኝቻለሁ። ጥሩ ተምሬበታለሁ። ጥሩ ታግዙን ነበረ። በወቅቱ የነበሩ ሰዎች በሙሉ እዛ ክፍል ይሰሩ የነበሩ የፖሊስ ፕሮግራም አዘጋጆች በሙሉ እጅግ አድርገን አሁን እዚህ ለደረሰንበት ደረጃ ድጋፍ አድርገውልናልና አሁንም በእኔም በጓደኞችም ስም ነው እጅግ አድርጌ አመሰግናለሁ።
እኛም ታሪክ ስላለን ነው ይህን ጥያቄ የጠየቅኩህ። ባካችሁ ደግማችሁ አመስግኑልን። እንግዲህ አንተ በዛ ሙያ ውስጥ ብትመጣም ለእኛም ባለውለታ ሆነ ነው ፕሮግራማችን ህዝብ ውስጥ ህዝብ ልብ ውስጥ እንዲቀር አጋዥ የሆናችሁን አርቲስቶች ከነሱ መካከል አንደኛውና ትልቁ አንተ ነህ መኩዬ። እና ወደ ሌላው ጥያቄ ሳመራ መኮንን ላእከ ከአርቲስቶች ሁሉ የተለየ ቦታ እንዳለው ይናገራል፣ ያወራል፣ ይጫወታል ይባላል። የተማርኩ ነኝ እኔ ይላል አሉ። ለቀልድ የሚባል ነገር ነው ወይስ ይሄ ነገር ሚስጥር አለው?
በሁለቱም ያስኬዳል።
እንዴት? እንዴት?
መማር አንድ በኑሮ መማር አለ፣ አንድ በትምህርት ትምህርት ቤት ገብቶ መማር አለ።
ከአካባቢ መማር አለ፣ ከማንበብ መማር አለ። የመማሪያ መንገዱ ተማሪው ታለ እጅግ ሰፊ ነው። እኔ ደግሞ አታመልጠኝም ምንም ነገርና የተማርኩ ነኝ ይላለሁ፣ ግን የመታበያ አይደለም። Specially ለታሪክ ትልቅ ግምትና ትኩረት አለኝ። ታሪኮች ላይ በቀልድም ቢሆን እያዋዛው እነዛን ነገሮች እጫወታቸዋለሁ።
እውነት ነው።
ምክንያቱም ሳየው የታሪክ ነገር ብዙም እንትን አይደለም። ያለ ታሪክ ደግሞ ማንም የትም መሄድ አይችልም። ስለዚህ ለልጆቻችንም ለወገኖቻችንም በምናውቀው በቀልዱም በእውነቱም አድርገን ማዋዛትና መንገር አለብን። እኛ ያው መሄጃችን ደርሷል ወደ እውነቱ ቦታ፣ ቀሪ ግን አለን። ቀሪዎቻችን ያንን ታሪክ ማወቅ አለባቸው።
ውርስ መስጠት
ውርስ ነው። ልንሰጥም የምንችለው ደግሞ ከዚህ ሌላ ምንም ነገር የለንም። ስለዚህ አዎ የተማርኩ ነኝ።
ትክክል፣ በጣም ትክክል።
በዚህ ነው። እድሜ ይስጥልኝ።
ልክ ነው። ይሄ ትልቅ ነው። ውርስ መወራረስ ነው አሁን ብዙ ጊዜ የሚቸግረው። የሚቀጥለውን ትውልድ እንዳይተካ ጨለማ ሆኖ የሚያልፉ የእውቀት ባለቤቶች አሉ እንደምናውቀው። እንደ መኮንን አይነቱ ደግሞ እንዲህ አይነቱን ውርስ በቀልድም ቀልድ ብቻ እየቀለድኩ አይደለም እያስተማርኩ ነው ማለፍ የምፈልገው እያለ ነውና እባካችሁ በክብር እንደ ሞቅ አድርጉልኝ። እንግዲህ ያው በጥበቡ ሀሁ ብለህ ተነስተህ አድገህ ዛሬ ታላቅ ቦታ ላይ ካሉ በቁም ነገር ከሚነሱ በጨዋታም በቀልዱም በሙያህም ከፍ ካለ ቦታ ላይ የደረስክ ሰው መሆን ይታወቃል። እንደዚህ እንደ ሙያህ በቤትህስ አንተ ምን አይነት አባትና ባል ነህ? የልጆችስ አባት ነህ?
አዎ፣ ለደጁ ማማር የቤቱ ማማር ወሳኝ ነው። ለቤቱ ማማር የደጁ ማማር። እኔ ደጅ የሚያምርልኝ ስጫወትም የሚያምርልኝ ሚስቴንም ልጆቼንም ስለምወድ ነው። መጀመሪያ ከቤቴ ስወጣ እነሱን አስቄ ነው የምወጣው። እነሱን አስከፍቼ ወጥቼ እዚህ ምንም ላደርግ አልችልም። ስለዚህ የአባትነት የሚባለውን ነገር ያው እነሱ ቢናገሩ ይሻል ነበረ። እኔ የሚያደግኩበት ስለሆነ በጣም አባቴን ወደዋለሁ። አባትነትን እንደወደው ያደረገኝ ደግሞ እነዚህን ከወለድኩ በኋላ ነው።
እንዴት ነበሩ አባትህ ለአንተ?
በጣም እናት ነበረ፣ እናት ነበረ። ሁልጊዜ አሁን ቅድም የተማረ በሚለው ነገር ትንሽ የሚቆጨኝ እሱ ነው። እኔ ሳልሞት ተማር ነበር የሚለው፣ በጣም ነበር እንትን የሚለው። ሄጄ ነበር ግን አልገፋሁበትም። እሱ ይቆጨኛል። ለእኔ ማወቅ ለእኔ ወደፊት መግፋት ምንም ያላረገው ነገር የለም። አሁንም እኔ ከአባት የተረከብኩት ፍቅር ነው፣ ፍቅር ነው ሰጣቸው። ለባለቤቴም ቢሆን ያለሷ እኔ ምንም ልሆን አልችልም ነበር።
እውነት ነው።
ሰርታኛለች። አላቅም እኔ በፊት ስለ ትዳር ምናምን ምናምን አላቅም። በባዶ ተነስቼ አሁን ያለሁበት ደርሻለሁ። አሁን የሶስት ልጆች አባት አድርጌያለሁ። ሶስት የልጅን ፍቅር አይነቱን አይቼዋለሁ። የሚስትን ፍቅር አይነቱን አይቼዋለሁ።
እግዚአብሔር ይመስገን።
እና በጣም ደስተኛ ነኝ።
እንግዲህ መኮንን ላዕከ ማነው ብሎ ለሕዝብ ማስረዳት የሚቻል አይመስለኝም። ምክንያቱም እያንዳንዱ ሰው ዓይን ውስጥም ልብ ውስጥም አካባቢ ውስጥም ሕይወትም ውስጥ አለህና እንግዲህ እንዲህ ለሕዝቡ ብዙ መዝናናትን የምትሰጥ ሰውዬ እንደው በሕይወት ውስጥ እንዲህ ያለው ትልቁ ኮሜዲያን ትበሳጫለህ፣ ትናደዳለህ። የሚያናድድህ የሚያበሳጭህ ነገር ያጋጥመሃል፣ አጋጥመዋል። ሲያጋጥምስ እንዴት ትወጣዋለህ?
ሰው
ነው በቀልድ ታዋዘዋለህ ንዴትህ?
እንደ አይነቱ ነው። እናዳለሁ በጣም። ደግሞ ስናደድ ድብን ትክን ያለ ንዴት ነው። ማርያምን ስናደድ ነው፣ ግን አይቆይብኝም።
አዎ በጣም
የምናደድበትን ቦታ አልቆይም።
ትወጣለህ ቶሎ።
ትቼው ነው የሚሄደው።
ወንድ
ሌላ ሰው ጋር እቀላቀላለሁ፣ እዛው ረሳዋለሁ። ግን ይሄ እንትንም የለኝም። ከዛ በኋላ
አይቆይም ካንተ ጋር።
ስጣላም ለእግዚአብሔር ሰላምታ የሚተርፍ ቦታ ትቼ ነው እንጂ ይሄ ቁርጥርጥ ያለ ጠብ ምናምን የሚባለው ነገር የለበትም የለበትም።
አዎ okay።
እንደዛ ነው የማደርገው።
መኮንን ላዕከ በ social media የገጠመው ነገር ይኖር ይሆን?
አዎ።
ምን ለምሳሌ?
ወደ ቤት የወሰደኝ ነገር ነበር። እኔ አላቅም፣ ክፍለ ሀገር ነው ያለሁት እና ከዚህ በፊት ከኔ ጋር አብራን የሰራ ልጅ ነበረች። አባቴ መኮንን ላከ ብላ ጽፋለች።
እንዴ!
ይሄ ቤት ደረሳ።
Wow፣ መረጃው ቤት ገባ።
ቤት ገባ። አዎ።
እሺ እሺ።
ከዛ በኋላ እሳት ተለብሶ እሳት ተጎርሶ ተደወለልኝ። እንግዲህ እኔ ያው ታውቃለች ታውቃለች ብዬ ነው በእርግጠኝነት እንትንም ብለው፣ ካላመንሽኝ እውነቱን እሱ ያወጣዋል ምናምን ብያልኩ በኋላ ከኔ ጋር አብረው የሚሰሩ ጓደኞች አሉ፣ ባለቤቴን የሚያውቋት። እነሱ አስረዳ የሚያረጋግጡ ሰዎች ተገኙ።
የሚያረጋግጡ ሰዎች ተገኙ እንጂ ከባድ እሳት ሊነሳ ነበር።
አዎ፣ አሁን እዛም ጋር ያለችው ልጅ አባቴ ነው፣ እኔ አባዬ ነው የሚባለው። እንግዲህ ወይ አባቴ ነው ብላ በአባትነት አስባኝ ይሆናል።
እውነት ነው። አባቴ ይሁን ብላ ፈልጋም ሊሆን ይችላል።
ሊሆን ይችላል።
ባይወልደኝም ይሁን።
እንደዛ ነው።
አንተ የፖሊሶች ወዳጅ የሆንከው አሁን አይደለም፣ ከረዘም ካለ ዓመት ጀምሮ ነው። ግን የፖሊስ ወዳጅ መሆን ማለት ችግር ካለ ከፖሊስ አያስጥልም።
አያስጥልም።
እንደው ለመሆኑ መኮንን ላዕከን ከፖሊስ ያጣላው፣ እስር ቤት ያስገባው፣ ያጋጨው፣ በወንጀል መዝገብ ላይ ያስመዘገበው ጉዳይ ይኖር ይሆን?
እግዚአብሔር ይመስገን የለም።
ለምን መሰለኝ ጥያቄ ያነሳሁት፣ በጣም ወዳጆች ስለሆናችሁ መኮንን እኮ ማንም አይነካውም ሲባል ሰምቼ ነው።
አሃ፣ ታዲያ ስቄ ተጫውቼ ነው የማይነኩኝ። የለም እንጂ ጨርቆስ ነው ያደግኩትም፣ ጣቢያው አውቀዋለሁ። የዛ ጊዜ እውነቴን ነው የምልህ ሌባ ብርቅ ነበር፣ ብርቅ ነበር።
እንዴት?
ከሬቼ ጨርቆስ ጋር ሌባ ተይዟል ሲባል ከሪቼ ሮጠን ሌባው ጣቢያ ሳይገባ ለማየት፣ ሌባ ለማየት። እውነቴን ነው የምልህ። እግዚአብሔር ይመስገን አሁን ዞር ስትል ዞር ስትል እንዳለ ይመስገን የሚያሰኝ ጊዜ ነው።
ኤፍሬም ዘፈኖቹን ጭምር በጣም እንደምትወዳቸው ነው የማውቀው። ድምፅ እንዳለህም ደግሞ ጠረጥራለሁ።
ፊት ነበረ።
ማለት እሱ
Major ወደ ሶስት አራት ነበረኝ። Minor ሁለት ነበረ። ሁለቱን ለሰው ሰጠሁት። Minor ኡ አለ አሁንም። ጣልኩ፣ አልመለስም።
እውነት በለኝ።
በቃ።
ማን ነው የሚመልስ?
በ major ትሄድኩማ እዛ ጊዜ እኔ ክብር ዘበኛ ነበርኩ እኔ። ሳህሌ ደጋጎ ናቸው የሰጡኝ እሳቸው ናቸው።
ይሄን ነገር ሰምቻለሁ።
ሁለት ምናስት መኮንን እኔ እያለሁ ጥላሁን አይዘፍንም እኮ።
ኧረ እባክህ።
ልሙትልህ ቤተ መንግስትም ተጠርተን እነ ማህሙድና ጥላሁን ይለምኑኛል። እንዴ መኮንን አንተ በኋላ ና ይሉኛል።
አየህ፣ አይ እድላቸውን እንዳትወስድባቸው፣ Audience እንዳትግባቸው።
ለምን ተያዝኩ አለቅም። አለቅም አለቅም።
አዎ፣ እሺ።
በሎ የዛ ጊዜ 5 ብር ብዙ ነው። አምስት አምስት አንጡላቸዋለሁ። አምስት አምስት ተቀብዬ ኪስ ያደርጋለሁ። ከዛ በኋላ እነሱ ይሄዳሉ፣ ይዘፍናሉ። ነሸጥ ሲያደርገኝ ሳይወጣላቸው አእምሮቱ የዘፈኑ ሳይወጣላቸው ጥልቅ ልባቸዋለሁ።
እንደገና ትገባባቸዋል።
አዎ።
ወይ ጉድ!
ነፍሳቸውን ይማረው። እውነቱ ቦታ ናቸው። ጃንሆይ ማነህ ጥላሁን ልጅ መሐሙድ ጥላሁን ውረዱ፣ መኮንን መጥቷል፣ መኮንን መጥቷል ይላል። ከዛ በኋላ እኔ እይዛለሁ፣ አሃ ብዬ እሄዳለሁ። በቃ አልመለስም።
አትመለስም።
አልመለስም።
ሰምቻለሁ ይሄን።
አዎ፣ ማን ያምናል? አልፎ ስታወራው ቀልድ ነው።
ቀልድ ይመስላል።
አዎ፣ ቀልድ ነው ይመስላል።
አውደ ዓመት ነው። ደስ የሚል መልእክት ሰጥተህናል። ነገር ግን በዚህ አውደ ዓመት ደግሞ ዋዜማ ላይ ሆነን ነው ይህን ጭውውት የተጫወት ነው። እጅግ በጣም አመሰግናለሁ። ለመጨረሻ እንደው ቀረ የምትለኝ ነገር ካለ እድሉን ልስጥህ እና ስለ አውደ ዓመቱም መልእክት ለቤተሰቦችም ለሁሉም እንድታስተላልፍ በአክብሮት ጋብዛለሁ።
እንግዲህ አውደ ዓመቱን አውደ ዓመት ነው። ያው እሱ በየዓመቱ ይመጣል ይሄዳል። ለውጥ እኛ ላይ ብቻ ሳይሆን ሀገርም ላይ ነው። አሁን ሀገራችን ትልቁ ነገር ሰላም እንድትሆን ሁላችንም የበኩላችንን በጸሎትም እኮ ይቻላል እኮ። እንደውም ዋናው መሳሪያ ጸሎት ነው። ሰላም እንድትሆን ሁላችንም እንጸልይ፣ እንከባበር፣ እንፈቃቀር። መድኃኔዓለምም ፊቱን ያዞረብን እኮ ይሄ ነገር ጠፍቶ ነው። ስለዚህ ወደ ጌታ እንመለስ። ሁላችንም በየእምነታችን ወደ ጌታችን እንመለስ።
ይህን ነው የምለው። ዘመኑ የሰላም፣ የደስታ፣ የፍቅር ዘመን ይሁንልን፣ እናንተንም ያኖርልን። አመሰግናለሁ።
እንግዲህ የበዓል እንግዳችን ሆነ ይህንን መልካም ጊዜ ስለሰጠህን እጅግ በጣም እናመሰግናለን።
መስከረም ጠባ ደስ ይላል ደስ፣ ሲሄድ አሮጌ ሲመጣ አዲስ።
እንዲህ እንዲህ እያልን እንግዲህ በተለያዩ ግብዓቶች ፕሮግራማችንን አካተን እንግዲህ የሚቻለውን ያህል ድግሳችን አምሯል ብለን እናስባለን። እንዴት አያችሁት የእስካሁኑ ዝግጅታችን?
አዎ አቤ፣ ደስ በሚል ሁኔታ ፕሮግራማችን እያጠናቀቅን ነው። የጠራናቸው ሰዎች በጣም አክብረውን ጊዜ ሰጥተው ከኛ ጋር እዚህ ፕሮግራማችን እንዲያምር በጣም ብዙ ጥረት አድርገዋል። በዚህ አጋጣሚ በካቴና ፕሮግራም ስም ከልብ እናመሰግናለን። እንግዳ ሆነው የመጡልን፣ በየቤታቸው ቁጭ ብለው ያዩንን፣ እንዲሁም ለፕሮግራማችን መሳካት ስፖንሰር ያደረጉ፣ ስፖት የለቀቁ፣ የተለያዩ ድጋፍ ያደረጉልን ሰዎች በዚህ አጋጣሚ እናመሰግናለን። በጣም ደስ የሚል ነው በእኔ በኩል።
ጥሩ፣ ያው እንደተባለው አብዛኛው በአማረ መልኩ እዚህ ደረጃ ደርሷል። ስለዚህ መልካም የዋዜማ በዓል እየተመኘን በድጋሚ ጥሩ ፕሮግራም እንደነበረ ነው በእኔ በኩል መግለጽ የምችለው።
እንግዲህ ለዛሬ ያልነው የዋዜማ ፕሮግራማችን ሊጠናቀቅ ጥቂት ደቂቃዎች ብቻ ቀርተውታል። እሱም በዚህ በጋዜጠኞች ቡድን የሰራው የሙዚቃ ዝግጅት የሚቀርብበት ነው። እሱን አብረን እንከታተላለን። እኛ ለዛሬ በዚሁ ተሰናበትን። መልካም 2018 እንዲሆን ከልብ ተመኘን። መልካም ጊዜ።
መስከረም ጠባ ደስ ይላል ደስ፣ ሲሄድ አሮጌ ሲመጣ አዲስ።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።